ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن، إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
እንዴት ነው ሰዎችን የምንጠራው? መንሀጅ ሰለፊ የረሱል መንገድ ነው ካለን፣ መንሀጅ ሰለፊ ሲራጥ ሙስተቂም ነው ካለን፣ መንሀጅ ሰለፊ ያኛው ቀጥ ያለ መንገድ ነው ካለን፣ كيف ندعو الناس إلى هذا المنهج السلفي؟ አላህ ካለ ማውራት የምፈልገው ርዕስ عنوان المحاضرة وهي كيف ندعو الناس إلى المنهج السلفي። ሰዎችን እንዴት ነው ወደ መንሀጅ ሰለፊ የምንጠራቸው? በዚህ ስር የማያቸው ነጥቦች ቢኖር አንደኛ ደረጃ ما هو منهج السلفي፣ መንሀጅ ሰለፊ ሲባል ምንድን ነው? ثانيا الدعوة إلى الله لا تكون إلا بطريق الأنبياء፣ የነቢያቶች ዳዕዋ ወደ አላህ የሚጣሩ ዳዕዋ የሚሆነው ትክክል በነቢያቶች መንገድ ብቻ ከሆነ ነው። ثالثا ሶስተኛው التركيز على قضايا التوحيد፣ በጣም ትኩረት መስጠት ያለብን ርዕስ በዳዕዋ ጋር ስናወራ በተውሂድ ርዕስ ላይ ነው። والرابع አራተኛው البدء بالعشيرة الأقربين፣ ዳዕዋ ደግሞ መጀመር ካለብን ከሩቁ ሳይሆን ቅርብ ከሆኑ ሰዎች መሆን እንዳለብን ነው። خامسا الرفق بالناس፣ ሰዎችን ደግሞ ዳዕዋ ስናደርግላቸው ለስለስ ባለ ሁኔታ ዳዕዋ ማድረግ እንዳለብን እናያለን። سادسا ስድስተኛው الحكمة والموعظة الحسنى والمجادلة بالتي أحسن፣ ሰዎችን በጥበብ በሕክማ በጥሩ ምክር ወከዛሊከ ደግሞ በጥሩ ሁኔታ በሆኑ ክርክር መጣራት እንዳለብን እናያለን። والسابع القدوة الصالحة፣ ለሰዎች ትልቅ ምሳሌ መሆን አለብን። የመጨረሻው ደግሞ ኻቲማ ነው። እሱም بتقرير أن الصبر من أهم صفات الداعية፣ ዳዕዋ የሚያደርግ ሰው በዳዕዋ ላይ ሰብር ማድረግ አለበት። ይሄ ደግሞ ዳዒ የተባለ ሰው ሰብርን ካሌለው ዳዕዋ ማድረግን አይችልም። ይሄ በዚህ ርዕስ ላይ አላህ ካላወራል። العنصر الأول የመጀመሪያው ርዕስ የመጀመሪያው ነጥብ ما هو منهج السلف፣ መንሀጅ ሰለፊ ሲባል ምንድነው የሚለው ነው። እኛ ስለ መንሀጅ ሰለፊ ስናወራው ስንናገር የፈለግንበት الذي نريد أن نتعلم طريقة الدعوة إليه፣ ወደዛ መንገድ በዛ መንገድ መጣራት እንፈልጋለን ያልነው እሱ هو الإسلام الصافي من البدعة والمخالفات። መንሀጅ ሰለፊ ሲባል ጥርት ያለው እስልምና ከቢድዓና ከተለያየ ነገር ሁሉ የጠራ ነው። هذا هو منهج السلفي። እሱ ምንድነው? هو الإسلام الذي وصفه الرسول صلى الله عليه وآله وسلم بأنه جماعة። ይሄ ደግሞ የተፈለገበት መንሀጅ ሰለፊ ሲባል አዲስ ነገር አይደለም፣ አዲስ መጥ ነገር አይደለም። هذا الصراط المستقيم هو المنهج السلفي። ይሄ ነው መንገድ ያልነው፣ ቀጥ ያለው መንገድ ሁሌ አላህን የምንለምነው ሰላት ስንሰግድ በየረካዓው አላህን የምንለምነው
اهدنا الصراط المستقيم.
እያልን ጌታችን የምንለምነው የሆነ መንገድ ማለት ነው። ይሄ ደግሞ አላህ Subhanahu Wa Ta'ala ነግሮናል። ከዚህ መንገድ የወጣ ሰው የማይሆን ቦታ እንደሚወድቅ ከማ ቃለ ጀለ ወዐላ
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا.
ወከዛሊከ ደግሞ መንሀጅ ሰለፊ ሲባል ከቢድዓ የራቀ መሆን አለበት፣ ከቢድዓ የጠራ መሆን አለበት፣ ከሙኻለፋት ሁሉ የጠራ መሆን አለበት ማለት ነው። በአጠቃላይ መንሀጅ ሰለፊ ሲባል ትክክለኛ መንገድ አጥብቆ መያዝ፣ ረሱል ዓለይሂ ሰላቱ ወሰላም እኛን ሲሄዱበት መንገድ አጥብቆ መያዝ፣ ያን ደግሞ ቁርአንና ሐዲስን ደግሞ በሰሃቦች አረዳድ በመረዳት ወመን ተቢዐሁም ቢኢሕሳን እነሱም በጥሩ ነገር የተከተሉ ሰዎችን በመከተል ኢላ አን ተቁሙ الساعة እስከ የውም القيامة። ይሄ መንሀጅ ሰለፊ ሲባል እንዴት ነው ሰዎችን የምንጠራው? መንሀጅ ሰለፊ የረሱል መንገድ ነው ካለን፣ መንሀጅ ሰለፊ ሲራጥ ሙስተቂም ነው ካለን፣ መንሀጅ ሰለፊ ያኛው ቀጥ ያለ መንገድ ነው ካለን كيف ندعو الناس إلى هذا المنهج السلفي? ይህን በተመለከተ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ነግሮናል ወደፊት የተለያየ ችግር እንደሚመጣ።
وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ذلكم وصاكم به لعلكم تتقون.
ስናደርግ ደግሞ መጀመሪያ ትልቅን ቦታ መስጠት ያለብን ተውሂድ ርዕስ ላይ ነው።
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت.
ሰውየው ተውሂዱ ካልተስተካከለ የፈለገ ስራ ቢሰራ ፋይዳ የለውምና።
إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار.
አራተኛው ደግሞ ዳዕዋ ስናደርግ ዳዕዋችንን መጀመር ያለብን ከቅርብ ሰው ነው።
وأنذر عشيرتك الأقربين، وأنذر عشيرتك الأقربين.
የነቢያቶች መንገድ ዳዕዋ ሲያደርጉ አላህ Subhanahu Wa Ta'ala ነግሮናል በተከበረው ቁርአን ላይ።
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت فمنهم من هدى الله ومنهم من حقت عليه الضلالة فسيروا في الأرض فانظروا كيف كان عاقبة المكذبين.
ስለ ተውሂድ ሲነሳ አንዳንድ ሰዎች ምን ይላሉ? ተውሂድ ማለት እኮ ተውና ሂድ ማለት ነው ይላል። ተውሂድ የሚለው ተውና ሂድ። እኛ የምናውቀው ተውሂድ የሚለው መስደር ወሐደ ይወሒዱ ተውሂደን መስደሩ ነው፣ ሐረጉ ነው። አንድ ያደረገ አንድ ያደርጋል ተውሂደን። ይሄ ነው የተፈለገበት። ይሄ ደግሞ ረሱል ተናግሯል። من حديث معاذ بن جبل الذي لما بعثه النبي عليه الصلاة والسلام إلى اليمن إنك تأتي قوم من أهل الكتاب فليكن أول ما تدعو የሚለው ላይ በዛ ሐዲስ ላይ ሪዋያ ሌላ ሪዋያ إلى أن يوحدوا الله አላህን አንድ አድርጎ ብቻ እንዲያመልኩ። ይህን ተውሂድ የሚለው የነቢያቶች ጥሪ ነው። አላህን በዒባዳ ነጥሎ መገዛት ማለት ነው። ኢዘን ማንኛውም ሰው ዳዕዋ ያደርጋለሁ ካለ በዚህ መንገድ መሄድ አለበት። የመጀመሪያው ርዕሱ መሆንም ያለበት በዚህ ርዕስ ላይ መሆን አለበት። ትልቁ ርዕስ መሆን ያለበት ተውሂድ ርዕስ መሆን አለበት። ለተውሂድ ርዕስ የተወሰነ ሰዓት፣ ለተወሰነ ቀን፣ ለተወሰነ ዓመት፣ ለተወሰነ ቦታ የምትለው አይደለም። ሁሌ በየቦታው በየርዕሱ መነሳት ያለበት ርዕስ አላህ እንዳለው ቅድም በጠቀስኩት አያ ላይ
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت.
የሰውየው ተውሂድ ከተስተካከለ ከዛ በኋላ ያለው ነገር ሁሉ ምን ይሆናል? የሚስተካከል። ኢዘን እኛ ሀገራችንም ላይ የኢኮኖሚ ችግር አለብን፣ ነዓም አለብን። ሌላ ችግሮች አለብን፣ ነዓም አለብን። ግን እንደዛም ሆኖ መጀመሪያ ማውራት ያለብህ፣ መጀመሪያ ማንሳት ያለብህ፣ መጀመሪያ ማስተካከል ያለብህ ርዕስ ቢኖር ወሁወ ተውሂድ ተውሂድ ነው እንጂ ባጢል ላይ ሽርክ ላይ በመደመርና አንድ በመሆን አይደለም። ተውሂድ አንድ ሳያደርግህ አንድ ሆቴል ላይ በመሰባሰብህ አንድ አትሆንም። አንድ በሬ ታርዶ አብረህ አንድ ስጋ በመብላትህ አንድ አያደርግህ። ተውሂድ ከያዝ ብቻ ነው አንድ የሚያደርግ።
ادع إلى سبيل ربك بالحكمة والموعظة الحسنة، ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم. أما بعد، فإن خير حديث كتاب الله، وخير هدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار.
أحمد الله جل وعلا، أحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. በመጀመሪያ ደረጃ አላህን ስብሓንሁ ወተዓላ ላመሰግነው ፈልጋለሁ። አልሐምዱሊላህ ረቢል ዓለሚን። አላህ ስብሓንሁ ወተዓላ ከተለያየ ቦታ ሰብስቧችሁ እዚህ አንድ ላይ መሆናችሁ በጣም ትልቅ ጸጋ ነው። መርሳት የሌለባችሁ ርዕስና ነጥብ ቢኖር እዚህ ጋር የተሰባሰባችሁ ስለ ፖለቲካ ለማውራት አይደለም፣ ስለ ትዳር ልታወራ አይደለም፣ ስለ ሀብት ልታወራ አይደለም፣ ስለ ዲን ልታወራ ነው። ይሄ ደግሞ በጣም ትልቅ ነገር ነው። እኔ ደግሞ ድንገት ነው የመጣሁት። አስለም ፕሮግራም አይደለም፣ ድንገት ነው የመጣሁት። ወላሂ ስመጣ በጣም ደስ አለኝ። አልሐምዱሊላህ ዲን ለመፈለግ ብሎ ይህ ሁሉ ሲሰባሰብ፣ ሱናን ለመፈለግ ብሎ ይህ ሁሉ ሲሰባሰብ በጣም ደስ ይላል። አላህ ስብሓነሁ ወተዓላ የውመል ቂያማ አብሮ ከሚሰባሰቡ ሰዎች አላህ ያድርገን። የውመል ቂያማ የሱ ጥላ ስር አብሮ ከሚሆኑ ሰዎች አላህ ያድርገን። በዚህ ዲን ላይ ደግሞ ጸንቶ በዛ ላይ ኖሮ በዛ ላይ የሚሞቱ ሰዎች አላህ ያድርገን። አላህ ካለ ማውራት የምፈልገው ርዕስ عنوان المحاضرة وهي كيف ندعو الناس إلى المنهج السلفي። ሰዎችን እንዴት ነው ወደ መንሀጅ ሰለፊ የምንጠራቸው? በዚህ ስር የማያቸው ነጥቦች ቢኖር አንደኛ ደረጃ ما هو منهج السلفي፣ መንሀጅ ሰለፊ ሲባል ምንድን ነው? ثانيا الدعوة إلى الله لا تكون إلا بطريق الأنبياء። የነቢያቶች ዳዕዋ ወደ አላህ የሚጣሩት ዳዕዋ የሚሆነው ትክክል በነቢያቶች መንገድ ብቻ ከሆነ ነው። ثالثا ሶስተኛው التركيز على قضايا التوحيد፣ በጣም ትኩረት መስጠት ያለብን ርዕስ በዳዕዋ ጋር ስናወራ በተውሂድ ርዕስ ላይ ነው። والرابع አራተኛው البدء بالعشيرة الأقربين፣ ዳዕዋ ደግሞ መጀመር ካለብን ከሩቁ ሳይሆን ቅርብ ከሆኑ ሰዎች መሆን እንዳለብን ነው። خامسا الرفق بالناس፣ ሰዎችን ደግሞ ዳዕዋ ስናደርግላቸው ለስለስ ባለ ሁኔታ ዳዕዋ ማድረግ እንዳለብን እናያለን። سادسا ስድስተኛው الحكمة والموعظة الحسنى والمجادلة بالتي أحسن፣ ሰዎችን በጥበብ በሕክማ በጥሩ ምክር ወከዛሊከ ደግሞ በጥሩ ሁኔታ በሆኑ ክርክር መጣራት እንዳለብን እናያለን። والسابع القدوة الصالحة፣ ለሰዎች ትልቅ ምሳሌ መሆን አለብን። ይህን በተመለከተ አላህ ካለ እናያለን። የመጨረሻው ደግሞ ኻቲማ ነው። እሱም بتقرير أن الصبر من أهم صفات الداعية፣ ዳዕዋ የሚያደርግ ሰው በዳዕዋ ላይ ሰብር ማድረግ አለበት። ይሄ ደግሞ ዳዒ የተባለ ሰው ሰብርን ካሌለው ዳዕዋ ማድረግን አይችልም። ይሄ በዚህ ርዕስ ላይ አላህ ካለ አወራለሁ። قبل ذلك ከመጀመሪያ በፊት የተወሰነ ተማሪዎችን ከመካከል አያቸዋለሁ። ጀንተልማን ሆኖ ማለት ነው። ጀንተልማን ታውቃላችሁ? ፏ ብሎ ምናምን አያቸዋለሁ ይመስሉኛል። ተመራቂ ተማሪዎች መሰሉኝ። صحيح ጂሲዎች እኔ በእንግሊዘኛ congratulation ምናምን የሚባለው አልላቸውም። مبارك عليكم፣ እንኳን አላህ Subhanahu Wa Ta'ala እዚህ ቦታ በዚህ ሰዓት ያደረሳችሁ ነው የምለው። ሰምተኛል? ወደ ርዕሳችን ስንመለስ የመጀመሪያው የሚጽፍ ሰው አንድ ሰው ብቻ ነው ያየሁት እዚህ ጋር። ሌላው ምንድን ነው? አይጽፉም እንዴ? የላ ወረቀት ደብተር እያወጣ ጻፍ። يا أخي ስለ ዲን ነው የምታወራው። የማይጽፍ ተማሪ አይመቸኝም። እያወጣ ወረቀት ጻፍ። ችግሩ ለነገሩ ያመጣው ምኑ ታውቃላችሁ? ይሄ ሞባይል ነው። ይቀዳል እየተባለ በድምፅ አለ እየተባለ ሰው መጻፍ አቁሞ ማፈዝ አቁሟል። ሞባይሎች እናንሳቸውና እንዲጽፉ እናድርግ አይሻልም? العنصر الأول የመጀመሪያው ርዕስ የመጀመሪያው ነጥብ ما هو منهج السلفي፣ መንሀጅ ሰለፊ ሲባል ምንድነው የሚለው ነው። እኛ ስለ መንሀጅ ሰለፊ ስናወራው ስንናገር የፈለግንበት الذي نريد أن نتعلم طريقة الدعوة إليه ወደዛ መንገድ በዛ መንገድ መጣራት እንፈልጋለን ያልነው እሱ هو الإسلام الصافي من البدعة والمخالفات። መንሀጅ ሰለፊ ሲባል ጥርት ያለው እስልምና ከቢድዓና ከተለያየ ነገር ሁሉ የጠራ ነው። هذا هو منهج السلفي። እሱ ምንድነው? هو الإسلام الذي وصفه الرسول صلى الله عليه وآله وسلم بأنه جماعة። የፈለግንበት ያኛው ረሱል ሰለላሁ ዐለይሂ ወሰለም የገለጹት የነገሩን ያ ጀማዓ ነው፣ በሐቅ ላይ የተሰባሰቡ ሰዎች ናቸው ያሉት ናቸው። كما قال النبي عليه الصلاة والسلام ما كان عليه صلى الله عليه وسلم وأصحابي፣ እኔና ባልደረቦቼ ያሉበት መንገድ ነው ያለውን መንሀጅ ሰለፊ። وهو الإسلام الذي ذكره الرسول عليه الصلاة والسلام في الحديث ومن يعش منكم بعدي فسيرى اختلافا كثيرا فعليكم بسنتي وسنة خلفاء الراشدين المهديين من بعدي عدوا عليها بالنواجذ وإياكم ومحدثات الأمور فإن كل بدعة أو فإن كل محدثة في دين الله بدعة። ይሄ ነው የተፈለገበት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አልሐዲስ ዒርባድ ብን ሳሪያ ላይ የነገሩን ከእናንተ ውስጥ ብዙ ዓመትን የሚኖር ሰው ካለ የሚቆይ ሰው ካለ ፈሰየራ እኽቲላፈን ከሲራ፣ ፈሰየራ ይመለከታል፣ ያያል፣ እኽቲላፈን መለያየትን፣ ምን አይነት መለያየት? ከሲራ ብዙ። ይሄ በሽታ ነው። መድኃኒቱ ምንድነው? ፈዐለይኩም ቢሱነቲ። ኢለ እኽትላፉ አለ፣ በሽታው አለ፣ ግን መድኃኒቱ ምንድነው ነው ከተባለ ፈዐለይኩም ቢሱነቲ የኔ ሱና መከተልን የኔ ሱናን መያዝን አደራ ይሁንባችሁ። ያ ብቻ ነው። ወሱና አልኹለፋ አልራሺዲን አልመህዲይን የአራቱ ኸሊፋዎችን ሰሓቦችን መንገድን አጥብቃችሁ ያዙ ነው። ያ ብቻ አይደለም። አጥብቀህ እንዳትይዝ የሚከለክል ነገር ይመጣል። ዲንክ እንዳትይዝ የሚከለክል ነገር አለ። ከዚህ ሁሉ ከዘማን عضوا عليها بالنواجذ በጥርሳችሁ ያ ነገር አጥብቃችሁ ያዙት አሉ። አንድ ሰው የሆነ ነገር መልቀቅ ካልፈለገ ያ ነገር እንዳያመልጠው ከፈለገ በጥርሱ ነው የሚይዘው። ነገሩ ቀላል አይደለም ማለት ነው። ይህን እስልምና ነው እኛ የፈለግንበት። هذا هو المنهج السلفي ወደዛ እንጣራለን ያለነው ይሄ ነው። ይሄ ደግሞ መንሀጅ ሰለፊ ሲባል هو الإسلام ያ መንገድ ነው፣ ያ እስልምና ነው፣ ቀጥ ያለው መንገድ። ያ መንገድ ደግሞ ወዴት ነው የሚወስድክ? ወደ ጀነት የሚወስድ ነገር ነው። ከዛ መንገድ ደግሞ ዞር ምትል ደግሞ ከሆነ ወደ እሳት የሚያስገባክ ነው። ይሄ ደግሞ በሐዲስ እንደመጣው من حديث عبد الله بن مسعود رضي الله تعالى عنه أنه قال خط رسول الله صلى الله عليه وسلم خطا وخط خطوطا عن يمينه وشماله ثم قال هذا سبيل الله وهذه السبل على كل سبيل منها شيطان يدعو إليه ثم قرأ ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑ ወላ ተተቢዑ ሱቡል ፈተፈረቀ ቢኩም ዐን ሰቢሊ። ይሄ ደግሞ የተፈለገበት መንሀጅ ሰለፊ ሲባል አዲስ ነገር አይደለም፣ አዲስ መጥ ነገር አይደለም። በሐዲስ እንደመጣው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ቀጥ ያለ መስመር አሰመሩ ይላል አብደላህ ብን መስዑድ። ከዛ ምን አሉ? ሀዛ ሰቢሉላህ አሉ፣ ይሄ የአላህ መንገድ ነው አሉ። ከዛ በቀኝና በግራ ደግሞ የተለያየ መንገድን አሰመሩና ይሄ ደግሞ የሸይጣን መንገዶች ናቸው አሉ። ሰውየው ከትክክለኛው መንገድ ወጥቶ ወደ እነዛ መንገድ የሚገባ ከሆነ ከትክክለኛው መንገድ ይወጣል አሉ። ከዛችን የቁርአን አያ ነበቡ፣ وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله። ይሄ የአላህ መንገድ የኔ መንገድ ነው፣ ተከተሉ፣ እሺ ብላችሁ ሂዱ። ولا تتبعوا السبل፣ السبل هنا جمع፣ መንገዶች እንዳትከተሉ። ለምን? እነዛ መንገዶች የምትከተሉ ከሆነ ከትክክለኛው መንገድ ከኔ መንገድ ያወጣችኋልና። ኢዘን ይሄ ነው هذا هو منهج السلف የተፈለገበት። ኢዘን وهذا السبيل هذا الصراط المستقيم هو المنهج السلفي። ይሄ ነው መንገድ ያልነው፣ ቀጥ ያለው መንገድ ሁሌ አላህን የምንለምነው ሰላም ስንሰግድ በየረካዓው አላህ የምንለምነው اهدنا الصراط المستقيم እያልን ጌታችን የምንለምነው የሆነ መንገድ ማለት ነው። ይሄ መንገድ ደግሞ የረሱል ሰለላሁ ዐለይሂ ወሰለም ሱና መከተል እንደሆነ የሚሰጠን የሚያሳየን፣ ይሄ ደግሞ አላህ Subhanahu Wa Ta'ala ነግሮናል። ከዚህ መንገድ የወጣ ሰው የማይሆን ቦታ እንደሚወድቅ ከማ ቃለ ጀለ ወዐላ ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوليه ما تولى ونصليه جهنم وساءت مصيرا። ومن يشاقق الرسول መልእክተኛን አልከተልም ብሎ የእሳቸው ትእዛዝን የሚቃረን ሰው፣ ከእሳቸው ትእዛዝ የሚወጣ ሰው من بعد ما تبين له الهدى ትክክለኛው መንገድ ሱናው ግልጽ ከሆነለት በኋላ ሐቁን ካወቀ በኋላ من بعد ما تبين له الهدى ويتبع غير سبيل المؤمنين ከአማኞች መንገድ ውጭ ያለ የሚከተል ሰው المراد سبيل المؤمنين هم الصحابة هو طريق النبي عليه الصلاة والسلام الذي قال ما أنا عليه اليوم وأصحابي ያሉት መንገድ ወደዛ የሚሄድ ከሆነ ከዛ የሚወጣ ከሆነ ንወሊህ ማ ተወላ ወደ ዞረበት እናዞረዋለን። የሱ መግቢያና መቀመጫውን ደግሞ ጀሃነም እናደርገዋለን። ወሳአት መሲራ ምንኛ የሚያስጠላን የሱ መመለሻው የሆነው መጨረሻው ማለት ነው። هذا هو منهج السلف። ይሄ ነው የሰለፎች መንገድ ሲባል ይሄ ነው፣ ሌላ ነገር አይደለም። ወከዛሊከ ደግሞ መንሀጅ ሰለፊ ሲባል ከቢድዓ የራቀ መሆን አለበት፣ ከቢድዓ የጠራ መሆን አለበት፣ ከሙኻለፋት ሁሉ የጠራ መሆን አለበት ማለት ነው። በአጠቃላይ መንሀጅ ሰለፊ ሲባል ትክክለኛ መንገድ አጥብቆ መያዝ፣ ረሱል ዓለይሂ ሰላቱ ወሰላም እኛን ሲሄዱበት መንገድ አጥብቆ መያዝ፣ ያን ደግሞ ቁርአንና ሐዲስን ደግሞ በሰሓቦች አረዳድ በመረዳት ወመን ተቢዐሁም ቢኢሕሳን እነሱም በጥሩ ነገር የተከተሉ ሰዎችን በመከተል ኢላ አን ተቁሙ الساعة እስከ የውም አልቂያማ። ይሄ መንሀጅ ሰለፊ ሲባል ኢዘን ወደዚህ መንገድ እንዴት ነው ሰዎችን የምንጠራው? መንሀጅ ሰለፊ የረሱል መንገድ ነው ካለን፣ መንሀጅ ሰለፊ ሲራጥ ሙስተቂም ነው ካለን፣ መንሀጅ ሰለፊ ያኛው ቀጥ ያለ መንገድ ነው ካለን كيف ندعو الناس إلى هذا المنهج السلفي؟ እንዴት ሰዎቹ የምንጣራው? ይህ ሐቅ ነው ካለን፣ الإسلام الصافي በጥርት ያለ እስልምና ነው ካለን ወደዚህ ሰዎች እንዴት ነው የምንጠራው? ይህን በተመለከተ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ነግሮናል። ወደፊት የተለያየ ችግር እንደሚመጣ፣ የተለያየ መከራ እንደሚመጣ የተለያየ ቡድኖች እንደሚበዙ كما جاء من حديث معاوية بن أبي سفيان رضي الله تعالى عنه أنه قال أنه قام فينا فقال: ألا إن رسول الله صلى الله عليه وسلم قام فينا فقال: ألا إن من قبلكم من أهل الكتاب افترقوا على 72 ملة، وإن هذه الملة ستفترق على 73، 72 في النار وواحدة وهي الجماعة. هذا الحديث هو حديث صحيح. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ በዚህ ሐዲስ? ሙዓዊያ ብን አቢ ሱፊያን ከዕለታት አንድ ቀን በመካከላችን ቆሟል። ታቢዑ ነው የሚለው። ከዛ ምን አለ? አላ ኢነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃመ ፊና አለ። እነሆ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በመካከላችን ቆመዋል። ይሄ በምን እያሳዩ ነው? በተግባር እያሳዩ ነው። هذا مسلسل حديث ሙሰልሰል የሚባል አለ። እነሱ እንደሰሩት በማሳየት ማለት ይሄ የሚያሳየው على أنه ضبط الحديث بتمامه ሐዲሱን በትክክል አፍዞታል። ጆሮን ብቻ ሰጥቶ ሳይሆን ሙሉ ሐሳቡ ሁሉ እሳቸው ላይ ነበረ ማለት ነው። ለምሳሌ አንድ ኡስታዝ መጥቶ፣ እኔ ኡስታዝ አይደለም፣ እዚህ ጋር መጥቶ የሆነ ዳዕዋ ሲያደርግ አነጋገሩን የተጠቀመበትን እስሉብን እንደሱ ስገልጽ ኦ ይሄ በትክክል ነበር ያዳመጥከው የምትባለው አይደል? ወሀከዛ። ከዛ ምን አለ? አላ ኢነ መን ካነ ቀብለኩም፣ እነሆ ነገሩ ከእናንተ ፊት የነበሩ ሰዎች የኪታብ ቤተሰቦች افترقوا على 72 فرقة ወደ 72 ቦታ ተከፋፈሉዋል። ወኢነ هذه الملة እችኛው መንገድ ደግሞ የኔ አሉ ستفترق أي في المستقبل بعد وفاته عليه الصلاة والسلام ይለያያሉ አሉ። ወዴት? على كم 73 ወደ 73 ቦታ። ከዛ ምን አሉ? 72 في النار ከነዚህ ከ73ቱ 72ቱ የእሳት ናቸው አለ። وواحدة في الجنة አንዷ የጀነት ነች አሉ። ማናት ሲሉ وهي الجماعة እሷ ጀማዓ ናት አሉ። بمعنى الذين اجتمعوا على الحق ሐቅ ላይ ተሰባሰቡ፣ ሐቅ ላይ ተገናኙ፣ በሐቅ መንገድ ላይ ተያያዙ፣ በሐቅ መንገድ ላይ ብሎ ጓደኛ ተያያዙ ማለት ነው። هذا هو الجماعة። إذن እኛ ወደዚህ ወደ አንደኛው መንገድ ነው መጥራት ያለብን ማለት ነው። ወደዛችኛው ሐቅ ነው ሰዎችን መጥራት ያለብን ማለት ነው። ወደ ትክክለኛው ሳፊ የሆነ እስላም ሰዎችን መጥራት የፈለግነው ማለት ነው። ኢዘን ይሄ መንገድ የጀነት መንገድ ነው ማለት ነው። በሐዲስ እንደመጣው من حديث أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال: كل أمتي يدخلون الجنة إلا من أبى. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ኩሉ ኡመቲ ህዝቦቼ ሁሉም የድኹሉነ አልጀና ጀነትን ይገባሉ አሉ። ኢላ መን አባ፣ አይ አይመቸኝም አልፈልግም ያለ ሰው ሲቀር እንጂ። ይህ ያስደነግጣል እንዴ! ጀነት ግባ እየተባልክ አልገባም የሚል ሰው አለ ማለት ጀነት ግባ ተብለህ እምቢ የሚል ሰው አለ ማለት ነው። አርዱ አሰማዋት ወልአርድ የተባለው ጀና ፊሃ ما لا عين رأت ولا أذن سمعت ولا خطر على قلب أحد። ጀነት ውስጥ እኮ ጆሮ ሰምቶ ማያውቀው ነገር፣ አይን አይቶ ማያውቀው ነገር፣ እንደዚያ ነገር ይከሰታል ተብሎ ያልታሰበ ነገር ይዘጋጀበት አገር፣ በዛ ውስጥ መከራ የሌለበት አገር፣ መሞት የሌለበት አገር፣ ምግብ አማረኝ ካልክ ይመጣልሃል፣ ስጋ አማረኝ ካልክ ይመጣልሃል። እንደ ዩኒቨርሲቲ ዜርፎ ነው ምናምን የምትሉት እንደዛ አይደለም። ያ አኺ የፈለከው አንድ ሰሓቢ በደዊ ነው፣ ከገጠር የመጣ ነው። ከዛ አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም ስለ ጀነት ሲያወሩ ሰማና ያ ረሱል ፊሃ አልኸይል አለ፣ እዛ ውስጥ ፈረስ አለ እንዲህ አለ። እሱ በሚፈልገው ልክ ነው። አዎ አለ አለ የፈለግከው አለ። አዎ በቃ አገኛለሁ ብሎ ጀነት ለመስራት ይሯሯጣል ማለት። እዚህ ጀነት ውስጥ ኩሉ ኡመቲ የድኹሉነ አልጀና አሉ፣ ህዝቦቼ ሁሉም ጀነት ይገባሉ አሉ። ኢላ መን አባ፣ እምቢ ያለ ሰው እንጂ። አይ አይመቸኝም፣ ጀነትን አልፈልግም። እስኪ ከእናንተ ጀነት አልፈልግም ብሎ የሚል ሰው እጁን ያወጣ። እሺ ጀነት የሚፈልግ ሰው እጁን ያወጣ። ትፈልጋላችሁ? የምትፈልጉ ከሆነ በኋላ እቺን ሐዲስ ጨርሷት፣ በአፍ አይደለም እመጣበታለሁ። ቃሉ ያ ረሱላላህ ወመን ያእባ፣ ማን ነው እምቢ የሚለው? ፈልጋለሁ ብላላ አዳምጥ። ቃለ አለ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም፣ ቃለ መን አጣዓኒ ደኸለ አልጀና ወመን ዓሳኒ ፈቀድ አባ። አላሁ አክበር፣ አላሁ አክበር። ትልቅ ሐዲስ ነው። ምን አሉ የአላህ መልእክተኛ? መን አጣዓኒ እኔን እሺ ብሎ የተከተለኝ ሰው አሉ ደኸለ አልጀና ጀነትን ገባ አሉ። ወመን ዓሳኒ አይ እሳቸው አልከተልም፣ ሱናቸው አይመቸኝም፣ አልከተልም ያለ ሰው ደግሞ ፈቀድ አባ ይህን እምቢ አሉ። هذا الحديث أخرجه الإمام البخاري ومسلم. إذن ከዚህ ሐዲስ ጀነት የምትፈልግ ከሆነ ከአሁኑ ሰዓት ጀምረ የምትሰራውን ነገር ሁሉ፣ የምታዳምጠውን ነገር ሁሉ፣ የምትሄድበት ቦታን ሁሉ ይሄ ነገር ረሱል ይወዱታል ወይ ብለህ ጠይቅ። መጀመሪያ ከመናገር በፊት፣ ከመንካት በፊት፣ ከመሄድ በፊት፣ ከማየት በፊት፣ ከማዳመጥ በፊት። ኢዘን ይሄ ነው መንሀጅ ሰለፊ፣ የረሱል ሰለላሁ ዐለይሂ ወሰለምን ፈለግን መከተል ማለት ነው። ይሄ መንገድ ደግሞ ያልነው አላህ Subhanahu Wa Ta'ala የነገረን ነው። فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم ያለውን እነዛ ሰዎች ይጠንቀቁ፣ ይራቁ። الذين يخالفون የሚያስተባብሉት የሚቃረኑት عن أمره ከኔ ትእዛዝ ምንም ነው أن تصيبهم فتنة ፊትና እነሱን ይነካቸዋል ትእዛዝ ማይከተሉ ከሆነ፣ أو يصيبهم عذاب أليم ወይም ደግሞ መጥፎ እሳት እነሱን ይነካል። ጥያቄና መልስ ውድድር አለ? አዎ አለ። طيب ሽልማት አዘጋጃለሁ። የምስል ካርድ አለ። በደንብ አዳምጡ። ሙሐደራው ካለቀ በኋላ ጥያቄና መልስ አለ፣ ሽልማትም አለ። ሽልማቱ ደግሞ ካርድ አይደለም፣ ሌላ ነገር እናደርጋለን ካለ ኢዘን አንደኛው ርዕስ መንሀጅ ሰለፊ ምንድነው የሚለውን ተረዳን። እኛ ሰዎች ወደዚህ መንሀጅ እንዴት የምንጣራው ሁለተኛው ርዕሴ ነው። ሁለተኛው ርዕሴ ዳዕወቱ ኢለላሂ ኢነማ ተኩኑ ቢጠሪቅ አልአንቢያ። ሰዎች እንጣራለን ካልን ነቢያቶች በተጓዙበት መንገድ ያስፈልጋል መሄድ። የነቢያቶች መንገድ ደግሞ ይሄ ሁለተኛው ነጥብ። ሶስተኛው ነጥብ ደግሞ ተያይዞ የሚመጣው አተርኪዝ على قضايا التوحيد። ዳዕዋ ስናደርግ ደግሞ መጀመሪያ ትልቅን ቦታ መስጠት ያለብን ተውሂድ ርዕስ ላይ ነው። ሰው ተውሂዱ ካልተስተካከለ የፈለገ ስራ ቢሰራ ፋይዳ የለውምና። አራተኛው ደግሞ ዳዕዋ ስናደርግ ዳዕዋችንን መጀመር ያለብን ከቅርብ ሰው ነው። እሱንም አብረን እናየዋለን ማለት ነው። የነቢያቶች መንገድ ዳዕዋ ሲያደርጉ አላህ Subhanahu Wa Ta'ala ነግሮናል በተከበረው ቁርአን ላይ። እንደዛ ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አብራርቶልናል በሱናቸው ላይ ማለት ነው። ያ ደግሞ ሰሓቦች ለኛ ያስተላለፉት ነገር ነው። ከሰሓቦች ደግሞ ታቢዎች ተቀብሎ ያስተላለፉት ነገር ነው። ከታቢዎች ደግሞ አትባዕ ታቢዒን ያስተላለፉት ነገር ነው። ኢላ አን ወሰለት ኢለይና ሱነቱ ረሱል ዓለይሂ ሰላቱ ወሰላም ፊ ዳዕወት الناس። እንደዛው ሰሓቦች ታቢዎች ከነሱ ተቀበሉ፣ አትባዕ እያለ እስከ መጨረሻው እኛ ጋር ሲደርስ ድረስ ይሄ ሱና ማለት ነው። ሳይቀየር ሳይጨመር ምንም ነገር ለውጥ ሳይመጣበት ማለት ነው። ያ ዳዕዋ ምንድነው? በተውሂድ ላይ የመጀመሪያው ርዕሳቸው ተውሂድ ላይ ነው ትኩረት የሚሰጡት። ማንኛውም ሰው በተውሂድ ላይ ትኩረት ካልሰጠ፣ ማንኛውም ሰው ዳዕዋን አላደርግ ወይም ደግሞ ዳዕዋን ከነቢያቶች የበለጠ ዳዕዋ አደርጋለሁ የሚል ሰው የለም። ዳዕዋን በጣም ያደረጉት ረሱል ዓለይሂ ሰላቱ ወሰላምና አንቢያዎች ናቸው። ኢዘን እነዚህ ነቢያቶች ረሱል ዓለይሂ ሰላቱ ወሰላም በጣም ትኩረት የሰጡበት ርዕስ ቢኖር በመጀመሪያ ወሁወ ተውሂድ፣ ተውሂድ ነው። ስለ ተውሂድ ሲነሳ አንዳንድ ሰዎች ምን ይላሉ? ተውሂድ ማለት እኮ ተውና ሂድ ማለት ነው ይልሃል። አያስቅም። ተውሂድ የሚለው ተውና ሂድ። እኛ የምናውቀው ተውሂድ የሚለው مصدر وحد يوحد توحيدا መስደሩ ነው፣ ሐረጉ ነው። አንድ ያደረገ አንድ ያደርጋል ተውሂድን። ይሄ ነው የተፈለገበት። ይሄ ደግሞ ረሱል ተናግሯል። من حديث معاذ بن جبل الذي لما بعثه النبي عليه الصلاة والسلام إلى اليمن إنك تأتي قوم من أهل الكتاب فليكن أول ما تدعو የሚለው ላይ በዛ ሐዲስ ላይ رواية ሌላ رواية إلى أن يوحدوا الله አላህን አንድ አድርጎ ብቻ እንዲያመልኩ ይላል። ይህን ተውሂድ የሚለው የነቢያቶች ጥሪ ነው። አላህን በዒባዳ ነጥሎ መገዛት ማለት ነው። ይህ ተውና ሂድ አይደለም፣ ፖለቲካ አይደለም እኮ ተውሂድ። አላህን በዒባዳ ነጥሎ አላህን ብቻ መገዛት ነው። ይሄ ደግሞ የነቢያቶች ሁሉ ዳዕዋቸው ነው። كما قال جل وعلا ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። ሁሉም ነቢያቶች ሲመጡ ሁሉም ህዝቦች ውስጥ ነቢያቶች ሲላኩ ህዝቦቻቸው መጀመሪያ የነገሯቸው ነገር ቢኖር ህዝቦቻቸው መካከል የጀመሩት ርዕስ ቢኖር የህዝቦቻቸውን ጆሮ የነኩበት ቢኖር ተውሂድ ነው። ወለቀድ በዓስና ፊ ኩል ኡማ ረሱላ፣ በሁሉም ህዝቦች ውስጥ መልእክተኛ ልከናል። ምን ነበር የሚሉት? አን ዕቡዱላህ፣ ጌታን አላህ ስብሓነሁ ወተዓላ እንዲያመልኩ ነው። ወጅተኒቡ ጣጉት፣ ካለው ውጪ የሚመለክ ነገር ሁሉ እንዲርቁ ነው። ሼኽም በለው ሳሊሕም በለው ጣሊሕም በለው ወልይም በለው ደረሳም በለው የሆነ አስተዳደርም በለው ዘበኛም በለው ውሻም በለው አይመለክም። አህያም በለው አይመለክም። ውሻ ይመለካል? ጥያቄ ነው። ውሻ ይመለካል? ይመለካል፣ ይመለካል። ሼክ ሐሰን አሁን መጥቷል፣ ከኛ ጋር መጥቷል። ድንገት በዚህ ካለፉ ከነገሯችሁ አላሁ አሊም ሊነግሯችሁ ከቻሉ ይመለካል። ውሻ አህያ ይመለካል፣ ይመለካል። ሼኹ ሽዩኽና ተቂዲን አልሂላሊ ዓሊሙን ኸቢር ሰለፊ የሼኽ ኢብኑ ባዝ ሼኽ ናቸው። ሼኽ ኢብኑ ባዝ ታውቃላችሁ? አብዱልዓዚዝ ኢብኑ ባዝ ሼኹ ሽዩኽና የእሳቸው ሼኽ ናቸው። አስላቸው ሞሮኳዊ ናቸው። ከዛ መዲና ያስተምሩ ነበረ፣ ዶክተር ናቸው። ሙባረክ ፉሪ የሚባል ሼኽ ታውቃለህ? صاحب تحفة الأحوذي شرح جامع الترمذي የእሳቸው ተማሪ ናቸው። አሁን ደግሞ ሐረም ላይ እኛን የሚያስቀሩ አልኡስታዝ ዶክተር ፕሮፌሰር ወሲዩላህ ኢብኑ ሙሐመድ አልዓባይ እሳቸው ሼኽ ናቸው። እሳቸው ወደ ህንድ እየሄዱ ቤቱ ጋር ያልፋሉ፣ በኦርደን ያልፋሉ። ኦርደን በእንግሊዘኛ ጆርዳን ነው የምትሏት? صحيح ኦርደን الذي قريب من فلسطين يا أخي። እዛ ላይ ሄደው የሆነ መስጊድ ሲገቡ እዛ ሀገር እያሉ የሆነ ጋዜጣም ያነባሉ። የሆነ ቦታ አህያ ተቀብሯል። ሰዎች ሄዶ ጠዋፍ ያደርጋሉ። ያን ቦታ አህያውን ያመልኩታል። አይጥ ይመለካል። የት? ህንድ ላይ አይጥ ይመለካል። አይጥ እኛ እያባረርን መንገድ እነሱ ደግሞ ያመልኳታል። ያ ሱብሃንአላህ አለክ። ሰዎች ሴትን ያመልካሉ፣ ፈርጇን ያመልኳታል። ቀን ያመልካታል፣ ማታ ደግሞ ከሷ ጋር ይተኛል፣ ከራሱ አምላክ ጋር ማለት ነው። አለክ ይኸው እኛ ጋር ሼኾች አይመለኩም። ቃጥባሪ ጠረውባቸዋል። የለም ቃጥባሪ፣ አልከሶ አምጣ፣ ድሬ ሼክ ሁሴን፣ አናጂና እኛ ጋር አርሲ፣ ሶፍ ዑመር ባሌ፣ ጀይላኒ ሚስራይ በደዊ አይመለክም። ታዲያ ነቢዮች ሲመጡ እነዚህ ሁሉ እንዲተውና ማንም ብቻ እንዲያመልኩ ነው፣ አላህን ብቻ እንዲመለክ ነው። ይሄ የመጀመሪያው የነቢያቶች ጥሪና ትምህርት ነው። ወደ አላህ እጣራለሁ የሚል ሰው ካለ ዳዕዋውን መጀመር ያለበት በተውሂድ ነው። አለበለዚያስ በትክክል ይጣራ አይደለም ማለት ነው። ይሄ ደግሞ ተውሂድ የሚባለው ማንኛውም የምትሰራው ስራ አላህ Subhanahu Wa Ta'ala ዘንዳ ተቀባይነት እንዲያገኝ ከፈለክ ሁለት መስፈርቶችን ማሟላት ያስፈልጋል። የመጀመሪያው መስፈርት هو الإخلاص لله جل وعلا። በነገራችን ላይ ጥያቄ አለ ብያለሁ አይደል? የምጠይቀው የፈለኩትን ሰው የምጠይቀው የፈለኩትን ሰው ግልጽ ነው አይደል? የፈለኩትን ሰው የምጠይቀው የፈለኩትን ሰው እጅ እያወጣ ከረዳ። የመጀመሪያው ኢኽላሱ لله جل وعلا የምንሰራው ላይ ስራ ላይ ለአላህ ብቻ አድርገን ያን ዒባዳ መስራት አለብን። ይሄ ደግሞ ኢኽላስ ሁሉም ነገር ላይ የሚያስፈልግ ነገር ነው። ታኒን ሁለተኛው ደግሞ አልሙታበዐቱ ሊነቢይ ዐለይሂ ሰላቱ ወሰላም የምንሰራውን ስራ ረሱል ዐለይሂ ሰላቱ ወሰላም እንደሰሩት መስራት ያስፈልጋል። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና እንደተባለ ምን ሐዲስ አይሻ ደግሞ መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ አኽረጀሁ ቡኻሪ ወሙስሊም። وفي رواية مسلم من عمل عملا ليس عليه أمرنا فهو رد። አዲስ መጥ ነገርን እኛ ማናውቀው ነገር ያመጣ ሰው ረድ ቢማዕና መርዱዱን ዐለይሂ ማለት ነው። እሱ ላይ ይመለስበታል። ያ ብቻ አይደለም የሰራም አዲስ መጥ ነገር የሰራ ሰው ይመለስበታል። ኢዘን ሁለተኛው አልሙታበዐቱ ነቢይ ዐለይሂ ሰላቱ ወሰላም። እነዚህ ሁለቱ አስሎች ደግሞ ሁለቱ ደግሞ ማዕና ላኢላሃ ኢለላህን የሚያብራሩ ነው። ላኢላሃ ኢለላህ ሲባል ላኢላሃ ኢለላህ ሲባል ሸሃደተ ላኢላሃ ኢለላህ ወአነ ሙሐመድን ረሱላን የሚያብራሩ ናቸው። የመጀመሪያው ኢኽላስ ቢማዕና ላኢላሃ ኢለላህ፣ ሁለተኛው ሙታበዓ هو تحقيق معنى أن محمد رسول الله عليه الصلاة والسلام። إذا ማንኛውም ሰው ዳዕዋ ያደርጋለሁ ካለ በዚህ መንገድ መሄድ አለበት። የመጀመሪያው ርዕሱ መሆንም ያለበት በዚህ ርዕስ ላይ መሆን አለበት። ትልቁ ርዕስ መሆን አለበት ተውሂድ ርዕስ መሆን አለበት። ለተውሂድ ርዕስ የተወሰነ ሰዓት፣ ለተወሰነ ቀን፣ ለተወሰነ ዓመት፣ ለተወሰነ ቦታ ምትለው አይደለም። ሁሌም በየቦታው በየርዕሱ መነሳት ያለበት ርዕስ ነው። አላህ እንዳለው ቅድም በጠቀስኩት አያ ላይ ወለቀድ በዐስና ፊ ኩል ኡመቲን ረሱላ አን ይዕቡዱላህ ወይጅተኒቡ ጣጉት። ለዚህ ነቢዮች ሲመጡ ነበር ያ ቀውም اعبدوا الله ما لكم من إله غيره፣ እናንተ ሰዎች ወይ አላህን ስብሓነሁ ወተዓላ ብቻ ተገዙ፣ ከሱ ውጪ የሚመለክ አምላክ የለም ነበር ነቢያቶች ሲመጡ ሹዐይብ፣ ሳሌሕ ሁሉም ሲመጣ ማለት የነቢያቶች ጥሪ የነበረውም ተውሂድ ነበረ። ለይሰ ከማ የደዒ ባዕድ الناس ሌላ ሰዎች እንደሚሉት ኢስላህ ሲያሲ ይላሉ፣ ፖለቲካውን ማስተካከል አለብን ቅድሚያ ይላሉ አንዳንዶች ይመጡና፣ አንድ ደግሞ ኢስላህ الاجتماعي ማህበረሰቡን እናስተካክል ይላል።
አንድ ደግሞ إصلاح الاقتصادي ኢኮኖሚውን እናስተካክል ይላል። ሌላ ደግሞ لإزالة الفساد المالية ይላል። አገሩ ላይ የተበላሸ ሙስናና ምናምን አለ፣ እሱ እናስተካክል ይልሃል፣ በሱን ጀምር ይልሃል። እኛ ምን እንለዋለን? هذا ليس أهم شيء። ይሄ በጣም አስፈላጊና አንገብጋቢ የሆነ ርዕስ አይደለም። ከዚህ የሚቀድም ርዕስ አለ። ከፖለቲካም የሚቀድም ከማህበረሰብ ችግርም የሚቀድም አለ ርዕስ። ከዚህም የበለጠ ዋነኛው وهو تحقيق العبادة لله جل وعلا ተውሂድ ነው። ያ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ሱናቸውን ማረጋገጥ ነው። قل إن كنتم تحبون الله فاتبعوني يحببكم الله። አሁን እኛ ያለንበትን ሁኔታ ስንመለከት ወደ ኋላ እንድመለስ ያደርገኛል። አሁን ያለንበት ሁኔታ ሐል ረሱል ዓለይሂ ሰላቱ ወሰላም ዳዕዋቸው ሲጀምሩ የነበሩበት ሁኔታ ነው። ነዓም፣ ረሱል ሲላኩ ዓለይሂ ሰላቱ ወሰላም ቁረይሾች መካከል የነበረ በጣም ብዙ ችግር ነበር። ብዙ ችግር በደንብ አስምርበት። ይሄን ነገር እንድትረዱልኝ ፈልጋለሁ። ያ አላህ أنا أبغى ساعة كاملة يا أخي ما أنت ተንተኛ። ረሱል ሰለላሁ ዐለይሂ ወሰለም ሲላኩ የነበረው ማህበረሰብ ዝሙት ውስጥ ወድቋል። ኃይል ያለው ደካማን ይጎዳ ነበረ። ሀብታሙ ብቻ ነበር የሚኖሩ። ሴቶች መብታቸው አይከበርም ነበረ። ህይወታቸው ነበር የሚቀበሩት። ብዙ ችግር ነበረ። ሪባ ነበር፣ ብዙ ችግር ነበር። ግን ረሱል ሰለላሁ ዐለይሂ ወሰለም ይሄ ችግር ሁሉ እያዩ መጀመሪያ እያወሩት የነበሩት ምን ነበር ታውቃላችሁ? ምንድን ነው? ስለምን እያወሩ ነበር ረሱል ሰለላሁ ዐለይሂ ወሰለም? ይሄ ሁሉ ችግር እያዩ መጀመሪያ ያወሩት ዳዕዋ ሲጀምሩ አንተ ስለ ተውሂድ ነበር። ጀዛከላህ ኸይር። ገብቷችኋል? አሁን ያነሳሁበት ምሳሌ ነኝ። ነብዩ ሉጥ ዐለይሂ ሰላም ሲመጣ በዛን ጊዜ የነበረው ፈሳድ ነበረ፣ የሚታወቀው ፈሳድ። ግን መጀመሪያ ስለ ተውሂድ ነበር ያወሩት። እነ ሳሌ ሌሎችም ነቢያቶች ሲመጡ ነዓም ማህበረሰቡ ውስጥ ችግሮች ነበሩ። ግን መጀመሪያ ያስቀደሙት ምን ነበረ? ተውሂድ ነበረ። የሰውዬው ተውሂድ ከተስተካከለ ከዛ በኋላ ያለው ነገር ሁሉ ምን ይሆናል? የሚስተካከል። ኢዘን እኛም አገራችንም ላይ የኢኮኖሚ ችግር አለብን፣ ነዓም አለብን። ሌላ ችግሮች አለብን፣ ነዓም አለብን። ግን እንደዛም ሆኖ መጀመሪያ ማውራት ያለብህ፣ መጀመሪያ ማንሳት ያለብህ፣ መጀመሪያ ማስተካከል ያለብህ ርዕስ ቢኖር وهو التوحيد ተውሂድ ነው እንጂ ባጢል ላይ ሽርክ ላይ በመደመርና አንድ በመሆን አይደለም። ተውሂድ አንድ ሳያደርግህ አንድ ሆቴል ላይ በመሰባሰብህ አንድ አትሆንም። አንድ በሬ ታርዶ አብረህ አንድ ስጋ በመብላትህ አንድ አያደርግህም። ተውሂድ ከያዝ ብቻ ነው አንድ የሚያደርግህ። ኢዘን ነቢያቶች ጥሪያቸውን የጀመሩትን በተውሂድ ነው። ይሄ ነገር ላይ ማወቅ አለብን። ስለ ተውሂድ በጣም የሚያብራራ አንድ ኪታብ አለ። በጣም ጥሩ ኪታብ፣ በተለይ ካለንበት በየጊዜው ከሚከሰቱ ስህተቶች ግልጽ አድርጎ የሚያብራራልን አንድ ኪታብ አለ ከተውሂድ ጋር የሚያያዝ። የኪታቡ ስም ምንድን ነው? ኪታቡን የጻፈው ማን ነው? አይዋ አንተ ይሄ ነው። እሺ አንተ ራስህ ያ አኺ ቀይ ጥምጣም የለበስከው የማ ሽልማቱ ለሱ ነው የምሰጠው። ጀዛከላህ ኸይር። ኢዘን በጣም ጥሩ ኪታብ የሚባለው የማን ነው? ኪታቡ ተውሂድ هو حق الله العبيد للإمام المجدد ወሃቢ የሚባለው ሼክ ሙሐመድ ብን አብዱል ወሃብ ኢብኑ ሱለይማን ኢብኑ ዓሊ አተሚሚ። ይሄ በጣም ጥሩ ኪታብ ነው። ይሄ ኪታብ መማር አለባችሁ። ከተማራችሁ በየቀኑ ሙራጃ አድርጉ። በተለይ ወደ ሀገራችሁ ስትመለሱ ይህን ኪታብ ገዝታችሁ ህዝቡ መካከል እንዲበተን አድርጉ። ይሄ ያግዛቸዋል። ሌላኛ ነገር ስለ ዳዕዋ ስናወራ ዳዕዋችን መጀመሪያ ያለብን ከየት ነው? ከቅርብ ሰው ነው። ወአንዚር ዐሺረተከ አልአቅረቢን የተባለው ቅርብ የሆኑ ሰዎችን ማስጠንቀቅ ያለብህ። ረሱል ዓለይሂ ሰላቱ ወሰላም ዳዕዋ እንዲያደርጉ ሲታዘዙ ያ አዩሃ አልሙደሲር ቁም ፈአንዚር ወረበከ ፈከቢር ወሲያበከ ፈጠሂር ሲባሉ መጀመሪያ ምን ነበር ያደረጉት? ሄዱ ነበር የጮሁት? ወላ ስለ ፖለቲካ ነበር ያወሩት? ላ፣ ሰፋ ተራራ ወጥቶ ህዝቦቻቸው ሁሉ ሰበሰቡ። አነ በሺር ወነዚር አሏቸው። እኔ ከዚህ ተራራ ጀርባ እናንተን ሊያጠፋ የመጣ ሰው አለ ብዬ ብነግራችሁ ታምኑኛላችሁ ብሎ ነበር የነገሯቸው። ነዓም እናምናለን። ማ ጀረብና ዐለይከ አልከዚበ ቀጥ፣ አንድ ቀንም ውሸት የሚባል ነገር ካንተ አይተንም ሰምተንም አናውቅም ነበር ያሉት ሙሐመድ አልአሚን ታማኙ ሙሐመድ ዓለይሂ ሰላቱ ወሰላም። ከዛ በኋላ አነ በሺር ወነዚር ሲሉ ግን አንዱ ምን አለ? ተበን ለከ ያ ሙሐመድ አሊሃዛ ጀማዕተና አለው። ቀደም ነበር ያለው ሙሐመድ አልአሚን። አዎ አንተ ስለ አኽላቅ ስታወራ፣ ስለ ሚስት ሐቅ ስታወራ፣ ሚስት አግቡ ሲባል ሁሉም ሰው ደስ ይላል። ኦ አረ ኡስታዝ ምናምን ይላል። ወንድ ደግሞ ከሆነ ስለ ሴት እኮ እንዲህ መሆን አለበት። ነዓም ኡስታዝ ንገረኝ፣ ንገራት፣ አስቸገረችኝ ይላል። ኡስታዝ በተቃራኒ አንተ አላህን ፍራ፣ የሚስትህን መብት ብስብክ አቦ ንገርልኝ አስቸገረኝ ትላለች። እሷ ግን ስለ ተውሂድ ስታወራስ ጀመረው ርፍቅ የለው ሂክማ የለውም ትባላለህ። ኢዘን ወአንዚር ዐሺረተከ አልአቅረቢን የሚባለው ከራስ መጀመር አለበት። ዳዕዋ የሚጀምረው ከቅርብ ሰው ነው፣ ከሩቅ ሰው አይደለም። መነሳትም ያለበት ዋነኛው ርዕስ ተውሂድ ማስተካከል። በዚህ ዙሪያ ላይ ብዙ ጀማዓዎች መጥተዋል። ብዙ ጀማዓዎች ጀማዓት ተብሊግ የሚባሉት እውቀት የሌላቸው ጃሂሎች፣ አቂዳ የሌላቸው፣ አቂዳቸው የተበላሸ አላህ ሂዳያ ይስጣቸውና እነሱ መጀመሪያ ከየት ነው የሚጀምሩት? 3 ቀን በመውጣት ከዛ 40 ቀን ከዛ 4 ቀን አውቀዋለሁ በደንብ እንዳሸወዱኝ። የራሱን ቤተሰብ ይተውና ልጆቹን እዛ በረሃብ ጎሎ እሱ ሌላ ቦታ ሄዶ ሰዎቹ ሊያስተምር ይፈልጋል። ቢዱን ዒልሚን ይህም ስህተት ነው። ኢኽዋን ሙስሊሚን ደግሞ ምን የሚያደርገው? ኢኽዋን ሙስሊሚን የሚባሉ ጀማዎች አሉ። ከሰማችሁ አላውቅም። ኢኽዋን ሙስሊሚን የሚባሉ ጀማዎች አሉ። እነሱ ደግሞ ዳዕዋቸው ከየት ይጀምራሉ? ከመንግስት እንጀምር ይላል። መንግስቱን እናስተካክል ይላል። ራሱ እኮ አልተስተካከለም። ግብጽ ላይ ነው የተጀመረው ይሄ ጀማዓ ኢኽዋን ሙስሊም የሚባለው ከማ ቃለ ሼክ ሙቅቢል ሁም ኢኽዋን አልሙፍሲዲን ናቸው፣ የሚያበላሹ ናቸው። ፊዕለን ሁም አልሙፍሲዱን። ግብጽ ላይ ለዲኑ ቢጨነቁ ኖሮ ግብጽ ላይ በአመት 1 ሚሊዮን ሰው የሚሰባሰብበት ቦታ አለ። ዳዕዋ እኮ ለማዳመጥ አይደለም፣ ተውሂድ ለማስተማር አይደለም፣ ሽርክ ለመስራት በደዊ ላይ 1 ሚሊዮን ከዛ በታችም ከዛ በላይ እንጂ በየአመቱ ያን አላስተካከሉ። ይመጡና ስለ ስዑዲ ያወሩልሃል፣ ስለ አገር ያወሩልሃል። እነሱ ደግሞ ዳዕዋቸውን ከየት ጀመሩ? ስለ ፖለቲካ መንግስትን እንቀይር ይላል። ያ አኺ መንግስትን ተውና አንተ ራስህን አስተካክል መጀመሪያ። ይሄም ትክክለኛው የነቢያቶች ዳዕዋ አይደለም። ኢዘን የነቢያቶች ዳዕዋ መሆን ያለበት በተውሂድ ይጀመራል። ከዛስ ቢጀምሮስ ከራስ ይጀምራል። ካገባክ ከሚስትህ ዳዕዋ ታደርግላታለህ ልጆችህ እያልክ። ወንድ ላጤ ደግሞ ከሆንክ ከእናትህ፣ ከአባትህ፣ ከወንድምህ፣ ካጎትህ ቅርብ የሆነው ያለበት ገጠር ቦታ ላይ እዛ ማህበረሰቡን ሳትቀይር ሌላ ቦታ ለመቀየር እንዳትሄድ። ኢላ ነግራቸው ካልተቀቡ ያ ሌላ ጉዳይ ነው። ግን ዳዕዋክን መጀመር አለብህ ከራስ ቅርብ ሰው ነው። አምስተኛው ነጥብ የምናነሳው ዳዕዋ ስናደርግ በሪፍቅ መሆን አለበት፣ ለስለስ ባለ ሁኔታ። ይሄ በጣም አስፈላጊና አንገብጋቢ ርዕስ ነው። ሪፍቅ መጠቀም ያስፈልጋል። አላህ Subhanahu Wa Ta'ala ለረሱል ሰለላሁ ዐለይሂ ወሰለም ይነግራቸዋል። ፈቢማ ረሕመቲን ሚነላህ ልንተ ለሁም፣ ከአላህ ረሕመት ነው በአላህ እዝነት ነው አንተ ለነሱ ለስለስ ያልክላቸው። ያንተ ጠንከር ብትልና ولو كنت فظا غليظ القلب لانفضوا من حولك፣ አንተ ልብህ ደረቅ ቢሆን ሰዎች አያያዝ ባትችል ኖሮ ከአንተ አጠገብ ይበተኑ ነበር። ሪፍቅ ያስፈልጋል። አላህ ስብሓነሁ ወተዓላ ሙሳና ሃሩንን ወደ አንድ መጥፎ ሰው ይልካቸዋል። ሰውየው በጣም መጥፎ ነው። አነ ረብኩም ላዕላ የሚል ሰው ነው። እኔ እናንተ ትልቁ አምላካችሁ ነበር የሚለው። በደንብ አዳምጥ ይሄን ነገር። አነ ረብኩም ልአዕላ ነው የሚለው። እንደዛም ሆኖ ግን አላህ ስብሓነሁ ወተዓላ ስልካቸው ምን እንዲሉ ነበር ያለው? اذهبا إلى فرعون إنه طغى فقولا له قولا لينا لعله يتذكر أو يخشى። ሰውየው በጣም መጥፎ ነው። اذهبا إلى فرعون፣ ወደ ፊርዓውን ሂዱ፣ فقولا له ለሱ በሉት ንገሩት፣ قولا لينا ለስለስ ገራ ያለ ንግግር ንገሩት፣ لعله يتذكر أو يخشى፣ ወይ ሊያስታውስና ወይ ደግሞ አላህን ፈርቶ ሊመለስ ይችላልና። የአላህ መልእክተኛ ዓለይሂ ሰላም ይላሉ إن الرفق لا يكون في شيء إلا زانه ولا ينزع من شيء إلا شانه። ሐዲስ الذي أخرجه إمام مسلم የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ ሪፍቅ በሆነ ነገር ውስጥ ሳይሆንም ያን ነገር ዛኖ ቢያሳምረው እንጂ ከሆነ ነገር ደግሞ አይነሳም ያን ነገር ቢያበላሸውና ጥሩ ነገር ባያደርገው እንጂ። ኢዘን ሪፍቅ አስፈላጊ ዳዕዋ ላይ ቀለል ባለ ሁኔታ ዳዕዋን አድርግላቸው ለሰዎች። እዚህ ጋር የሆነ ቂሳ መጥቀስ እፈልጋለሁ። አንድ አብዱል መሊክ የሚባል መንግስት ነበር፣ መሊክ ነው። አብዱል መሊክ ኢብኑ መርዋን የሚባለው ትልቅ የታወቀ ነው። መጣና የሆነ መካሪ ነው። መጣና ሰዎች የሚመክር ሰው ነው። ምን አለ? ናዳ ዓብዱልመሊክ ኢብኑ መርዋን وكان في قافلة። አብዱልመሊክ ያኔ በቡድን ሆኖ እየሄዱ ነው። ቃፊላ የሚባለው የሚጓዙ ማለት ነው። ልክ እነሱ እየሄዱ ፊት ለፊቱ ቆመና ሰውየው ምን አለ? يا ዓብደልመሊክ إني واعظك ومشدد عليك في الموعظة አለው። እኔ መክረሃለሁ፣ በምክሬ ደግሞ ጠንከር አድርጌ መክርክ ምናምን ብሎ ተናገረው። አብዱልመሊክ የነበረው በጣም ብልጥና ትንሽ እውቀት ነበረው። ምን አለ? فقال عبد الملك بن مروان اسكت أخي ዝም በል እስኪ አለው። فما أنا أشد طغيانا من فرعون ولا أنت أشد طغيا من موسى وهارون وإن الله لما أرسل هارون وموسى إلى فرعون قال لهما اذهبا إلى فرعون إنه طغى فقولا له قولا لينا لعله إلى آخر آية ብሎ ነገረው። ዝም በል እስኪ አለው። አንተ እኔ ከፍርዓውን የበለጠ መጥፎ ሰው አይደለሁም እንደ ከሆንኩኝም ራሱ አንተ ደግሞ ከሃሩንና ከሙሳ የበለጠ አላህን ፈራ ሰውም አይደለክም አለ። እንደዛም ሆኖ አለ አላህ Subhanahu Wa Ta'ala ሙሳና ሃሩን ሲልክ ወደ ፊርዓውን ምን ነበር ያለው? ፈቁላ ለሁ ቀውለን ለይነን ለዓለሁ ኢላ አኺር ያለው። ኢዘን በዚህ መንገድ በሊን በሪፍቅ ለስለስ ባለ ሁኔታ ሰዎች መጥራት አለብን። እኔ ኢትዮጵያ ላይ ያየሁት ነገር ውጪ ከመውጣት በፊትም ከመጣሁም በኋላ የኛ ሰው ኢትዮጵያ ላይ ያለው ወላሂ ሐቅ ከተነገረው ይቀበላል። አልሐምዱሊላህ አይቻል ብዙ ቦታ ላይ አይቻል። ደቡብ አሁን መጥቻለሁ፣ ስልጤና አሁን ደግሞ እዚህ አካባቢ ሀዲያ አሁን መጣው ዛሬ ስልጤም በዛ ጋር አለፍኩኝ። ጉራጌ ቤት ሄጃለሁ፣ ሐዋሳም ሄጃለሁ፣ አፋር ሄጃለሁ፣ ሶማሊያ ሄጃለሁ፣ ድሬዳዋ ሀገሬ ነው። ብዙ ቦታ ሄጃለሁ። አማራ ባህር ዳር ሄጃለሁ፣ ወደ ጎንደር ሄጃለሁ፣ ብዙ ቦታ ሄጃለሁ። ዳዕዋውን አንተ ሱናውን ሐቁን ቀጥ አድርገህ በጥሩ ሁኔታ ከነገርካቸው ሰዎች ይቀበሉ፣ እንዳትፈራ በሪፍቅ ከነገርካቸው። ኢዘን ዳዕዋችን ላይ ምን ይፈልጋል? ሪፍቅ ይፈልጋል። ይሄ ደግሞ ሲባል አንዳንድ ሰዎች ለሚመጡና አዘመኑ ዘመኑ ሪፍቅ ይልሃል። የሼክ ኢብን ባዝ ንግግር ያመጣና ማለት ነው ዘመኑ ጊዜው የሪፍቅ ነው፣ ለስለስ ብቻ አድርግ ይላል። ላ እኛ ሙሉ በሙሉ ሪፍቅ አይደለም። ሪፍቅ የሚያስፈልግ ቦታ ሪፍቅ ትጠቀማለህ። ሽዳ የሚያስፈልግ ቦታ ጠንከር ባለ ሁኔታ ላይ ጠንከር ትላለህ። وجادلهم بالتي هي أحسن ሙጃደላ የሚያስፈልግም ከሆነ ክርክርም ታመጣዋለህ። ኢዘን አንተ ንሱሶቹን በየቦታው ማስቀመጥ አለብክ እንጂ ለራስህ እንደሚመች አድርገህ ማስቀመጥ የለብክም ማለት ነው። ይሄኛው ነጥብ ስድስተኛው ነጥብ ዳዕዋ ስናደርግ በሕክማ መሆን አለበት፣ በጥበብ መውዒዛ በሆነበት አልሐሰን ወልሙጃደላ ቢለቲ የሕሰን መሆን አለበት። አላህ እንዳለው ኡድዑ ኢላ ሰቢል ረቢከ ቢልሕክመቲ ወልመውዒዘቲ አልሐሰና ወጃዲልሁም ቢለቲ የሕሰን ቅድም ያልኩት ነው። ኢዘን ይሄ ሙጃደላም ካስፈለገ ሰዎች ሶስት አይነት ናቸው ይባላል። እኔ የሶስት አይነት ሰዎችን በዚህ ቁርአን አይ ጠቅሷል። አንደኛ ሰዎች ማስረጃ ብቻ ስንነግረው የሚቀበል ካለ ይሄ በሕክማ ትነግረዋለህ። ይሄኛው ደግሞ ትንሽ ጠንከር አድርገህ መናገር ያስፈልግሃል። ለምን ሹብሃ ምናምን ሊኖርበት ይችላል። ይሄ ደግሞ ምን ተባለ? ወልመውዒዘቱ الحሰና ተባለ። ይሄኛው ደግሞ ዝም ብሎ የሚከራከር ካለ ይሄ ደግሞ ወጃዲልሁም ቢለቲ هي أحسن እንደ ሁኔታውና እንደ ቦታው ነው እንጂ እንደ ተመቸህ አይደለም ዳዕዋው የምታደርገው ማለት ነው። ኢዘን ይሄኛው ስድስተኛው ነጥብ ሲሆን ያቻከልከኝ ነው አኺ ላይ ያስተቆረኝ። ሰባተኛውና የመጨረሻው ርዕስ አልቁድወቱል ሐሰና መሆን አለበት። እኛ ዳዕዋውን ስናደርግ ግዴታ ዳዕዋ በምላስ በመናገር ብቻ አይደለም፣ ዳዕዋ በመጻፍ ብቻ አይደለም። ሰዎች አንተን ብቻ በማየት ዳዕዋ ይቀበላሉ። ህንድ ላይ የተስፋፋው እስልምና፣ ኢንዶኔዥያ ላይ የተስፋፋው እስልምና፣ ፊሊፒን ላይ የተስፋፋው እስልምና በጦርነት አይደለም። ካፊሮች እንደሚሉት ላ በጦርነት አይደለም የተስፋፋው ነው፣ በቱጃሮች በነጋዴዎች ነው። የአረብ ነጋዴዎች ከአረብ ወዴት ይሄዳሉ? ወደ ህንድ ይሄዳሉ። ቲጃራ ነበረ ድሮ። ወደ ኢንዶኔዥያ ይገባሉ፣ ቲጃራ ነበረ። ወደ ፊሊፒን ይገባሉ፣ ቲጃራ ነበረ። እነዚህ አረቦች ሙስሊሞች ሲመጡ እስልምናን ተቀበሉ እስልምና ይሁን ብሎ አንድ ቀን ተናግሮ አያውቁም። ግን እንዴት ነበር ዳዕዋ የሚያደርጉት? ቢልቁድወቲ ሐሰና፣ በጥሩ ስነ ምግባር፣ በጥሩ ምሳሌ ተምሳሌ ከነሱ ጋር ሙዓመላ ሲያደርጉ ሲገዙ ሲሸጡ አይዋሹም፣ አያጭበረብሩም፣ አይሸውዱም። ቀጠሮ ካለች በቀጠሮ ይገኛሉ። ይህን ሲያዩ እነዚህ ሰዎች ምንድን እንደዚህ ያደረጋቸው ማይዋሹት ማያጭበረብሩት ቀጠሮ የሚያከብሩ ምንድን ነው ብሎ ጠየቀው። ምንድን ነው እናንተ አለች። ይሄ እስልምና ነው፣ ይሄ እስልምና መቀበል አለብህ ብሎ ግር ብሎ እስልምና አስገቡ። ኢዘን አንተ ዳዕዋ ስታደርግ ግዴታ ሁሌ በንግግር አይደለም፣ በተግባርክ ራሱ። በተለይ ዩኒቨርሲቲ ተማሪዎች እናንተ ወላሂ ወቢላሂ ወተላሂ እናንተ ትልቅ ኃላፊነት አለባችሁ፣ ወደድክም ጠላክም። ሁሉም መሻይኽ ሁሉም ዳዒ አንተ ያለህበት ሰፈር አገር መግባት አይችልም። አንተ ጋር መግባት ትችላለህ። 4 ዓመት ተቀምጠሃል፣ 5 ዓመት ተቀምጠሃል። ይህን ኃላፊነት ተሸክመሃል። የተሸከምከውን ኃላፊነት ደግሞ ወስደህ አገር ላይ መግባት አለብህ፣ ማስተማር አለብህ፣ መናገር አለብህ። በተማርከው ልክ ሳትጨምር ሳትቀንስ። ቡኻሪ አስቀራ እያልንክ አይደለም እኛ። ኡሱል ሰላሳ ተማርክ፣ ቀዋዒድ አርባ ተማርክ፣ ኪታብ ተውሂድ ተማርክ፣ ሚሱል አቂዳ ሱና ተማርክ፣ ሽሩጥ ሰላት ተማርክ። የተማርከውን ነገር ውሰድና አስተምር። ተማርክ ካቃተህ ደግሞ ሰዎችን በተግባር አስተምራቸው። እንዳትዋሽ፣ እንዳታታልል፣ እንዳታጭበረብር። ሰላተል ጀማ በጊዜ ተገኝ፣ ሰፈል አወል ላይ ተገኝ፣ ከሙንከር ቦታ ላይ ራቅ። ወላሂ ሰዎች ይከተሉካል፣ ወላሂ ይከተሉካል። ግን ስትመለስ ከዚህ ከነበርክበት ኢስቲቃማ ሳይኖር ተቀይረ ሰፈል አወል እየሰገድክ ስትሄድ ደግሞ ሰፈል አወል ጫት ቤት የምትገኝ ከሆነ፣ ዳዕዋ ማታረክ ከሆነ፣ ማታስተምር ከሆነ ሰዎች ምን ያደርጉሃል? አይ ይሄ እኮ ዩኒቨርሲቲ ተምሯል ይባላል።
ጀማዓ ይሳተፍ ነበር። ይሄ ጀማዓ ከተሳተፈን እንዲህ ይቀየረኛል ብሎ ከነጭራሹ ጀማዓ የሚባል ነገር መስማት አይፈልግም። ሁሌ ዳዕዋ በንግግር አይደለም። ይሄ ነገር ደግመዋለሁ። ዳዕዋ ሁሌ በንግግር ሳይሆን በተግባር። ድሮ ካፊሮች፣ የሀገራችን ካፊሮች ምን ነበር የሚሉት? ሙስሊም አይዋሽም አያታልልም ይላሉ። የሆነ ዕቃ ለምሳሌ ዋጋው እንዲህ ነው ካሉ ይገዛል። ሙስሊም ከሆነ ገዛው፣ ሙስሊም ከሆነ ገዛው አያታልልም ይላል። أما الآن انقلبت الموازين ተቀየረት ነገሩ ተገለበጠ። አይ ሙስሊም አይዋሻ ይላል። አሁን እንደዛ የሚለው ወላሂ ይላል በውሸት እንደሚማር ያውቃል። ጥንቃቄ እናድርግ። ኢዘን አልቁድዋ አሳሊሐ ያስፈልገናል ወንድሞቼና አባቶች። የመጨረሻው ዳዕዋ ላይ የሚያስፈልጉ ነገር አሰብር ነው። ሰብር ያስፈልጋል። ዳዕዋ ስታደርግ ሰዎች ወደ እስልምና ስትጠራ ትዕግስት ያስፈልግሃል። ኢዘን ሰብር ያስፈልግሃል። ይሄ ደግሞ ሱረቱል ዐስርን ስታነቡ ታገኛላችሁ። والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر ስለተባለ ማለት ነው። ኢዘን ዳዕዋችን ላይ ደግሞ ትዕግስት ያስፈልገናል። ርዕሱ ሰፋ ይል ነበረ፣ ግን ድንገትም ስለመጣው ነው መሰለኝ። ሰምቶ ከሚጠቀሙበት ሰዎች አላህ አድርገን። ሱና ላይ ተውሂድ ላይ የሚጸኑ ሰዎች አላህ አድርገን። መጨረሻችን ኻቲማችን አላህ ያሳምረን። እዚህ መስጊድ ላይ እንሰባሰብነው ሁሉ አኺራ ላይ በጀነት ላይ አላህ የሚሰባሰቡ ሰዎች አላህ ያድርገን። ይሄን ስለ ሚስት ዱዓ ማለት አሚን ነበር ድምጻችሁ ከፍ አድርጎ ነበር። ጀነት ላይ የሚሰባሰቡ ሰዎች አላህ ያድርገን። ኻቲማችን አላህ ያሳምረን። ዩኒቨርሲቲ ላይ በነበርንበት አህዋል አገራችንን ተመልሰን ስራ ውስጥ ብንገባ የሚቆዩ ሰዎች አላህ ያድርገን። እስልምናን በንግግር ብቻ ሳይሆን በተግባር የሚጣሩ ሰዎች አላህ ያድርገን። እስልምናን በተግባር የሚጣሩ ሰዎች አላህ ያድርገን። ዒልም ላይ በርተን ዒልም ላይ ጸንተን ሰዎች ወደ ዒልም እንዲገቡ የሚሆኑ ሰዎች አላህ ያድርገን። ሰምቶ ከሚሰሩበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.
بسم الله.